ሃይማኖት እንዲሁም የዚህ ታላቅ ደብር አስተዳዳሪ ክቡር መላከ ገነት ቆሞስ አባ አብርሃም፣ የበርሊን የመንበረ ጵጵስናው አስተዳዳሪ፣ የተከበራችሁ ምእመናን ወምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ለዚች ሰዓትና ዕለት ቦታ ለዚህ ታላቅ በዓል ያደረሰን አምላካችን ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ትንሽ ደቂቃ ተነጋግረን እንጨርሳለን። ቀጣይ አገልግሎትም ስለሚኖር የምንነጋገረው አቤቱ ይህችን ቦታ ቀድሳት በሚል ርዕስ ነው። ባረካ እግዚኦ ለዛቲ መካን። ቅድም ዋዜማ ላይ ነበራችሁ አይደል? ሰምታችሁታል ይሄን ቃል? እስቲ በሉት፣ በንባብ በሉት፣ በንባብ ልትጸነጽሉት ነው አይደል? ባረካ እግዚኦ ለዛቲ መካን በሉ እስቲ። አይሰማም። እስቲ እህቶች ብቻ በሉ ለብቻችሁ። አንሱት። ባረካ። ድገሙታ፣ አትፍሩት። እስቲ ወንዶች፣ እስቲ እንደገና። በጣም ጥሩ። አቤቱ ይህችን ቦታ ቀድሳት ወይም ባርካት ማለት ነው። ቅድም ዋዜማው፣ ከዛ ከዋዜማው ውስጥ ዋና አዝማቹ የዋዜማውን ቃላት በሙሉ በአንድ ቃል የሚያስረው ይሄ ቃል አቤቱ ይህችን ቦታ ባርካት፣ ቀድሳት፣ አክብራት ማለት ነው። በትምህርታችን ውስጥ የምናየው እንግዲህ እንደ ቅዱስ ሊቁ እንደ ቅዱስ ያሬድ የቤተ ክርስቲያን ሊቃውንት ይህንን ወስደው በዛሬው ዕለት የዋዜማው በዓል ውስጥ አንዱ ይሄ ኃይለ ቃል ነው። ዝርዝር አለው እዛ ላይ ሁላችሁም እንደምታዩት። እኛ የምናየው እግዚአብሔር አንድን ቦታ የሚያከብረው የሚባርከው ምን ሲኖር መስፈርቱ ምንድን ነው የሚለው ነው የምናየው። እዛ ላይ አቤቱ ይህችን ቦታ ቀድሳት ባርካት ይላል እና ያን ቦታ ለመባረክ እግዚአብሔር አንድን ቦታ ለማክበር የሚችለው ምን ሲያገኝ ነው? ምክንያቱም ይችን ቦታ ስላለ የሆነች specific የሆነ ቦታ አለ ማለት ነው። እግዚአብሔር የሌለበት ቦታ የለም፣ ይታወቃል። ሁሉ ደግሞ የእግዚአብሔር ነው። ዓለሙኒ ወኵሎሙ እለ ይነብሩ ውስቴታ፣ ዓለም በሙሉ የእግዚአብሔር ነው። እግዚአብሔር የሌለበት ቦታ የለም። በቦታ አይወሰንም። እግዚአብሔር የሁሉ ፍጥረታት ሁሉ ፈጣሪ ነው አይደለ? ይታወቃል። ስለዚህ ፍጥረታት በሙሉ የተፈጠሩት በእግዚአብሔር ነው። የሁሉ ፈጣሪ ነው። የሁሉ መጋቢ ነው እግዚአብሔር። የሁሉ ፈጣሪ ነው። የሁሉ አምላክ ነው። የሁሉ ግን አባት አይደለም። እግዚአብሔር ለሰው ልጆች ሁሉ ፈጣሪ ነው፣ ይታወቃል። አምላክ ነው፣ ግን የሰው ልጆች ሁሉ አባት ግን አይደለም። አባት የሚሆነው ልጆች ለሆኑት ብቻ ነው። በጣም የሚገርም ቃል ነው። አባ አባት ብለን የምንጠራበትን የልጅነትን መንፈስ ሰጠን ይላል ቅዱስ ጳውሎስ። ልጆች ለሆኑት አባት ነው። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ለተወለዱት ብቻ ነው አባት የሆነው። ግን ለሁሉም አምላክ ነው። የሁሉም መጋቢ ነው። አይለይም ሲመግብ እግዚአብሔር። መስፈርትም የለውም ለመመገብ። አንዳንዱ ሰው ሀብት ለማግኘት የሆነ ነገር ለማግኘት መንፈሳዊ ስንሆን የምናገኝ ይመስለዋል። እሱ መስፈርት የለውም። ሀብታም ለመሆን፣ ለመብላት፣ ለመጠጣት ሃይማኖት አይጠይቅም እግዚአብሔር። ያገኘውን ሁሉ ያበላል እግዚአብሔር። እንደዛ ቢሆን ኖሮማ ሃይማኖት የሌላቸው መቼ ይበሉ ነበር?
ቢሊዮነር የሚሆኑት ሃይማኖት የሌላቸው ሰዎች መች ቢሊዮነር የሆኑ ነበር? እንደዛ ቢሆን መስፈርቱ አይደለም እሱ። ብዙ ሰው እንደዛ ያስባል። እኔ ሁል ጊዜ እያስቀደሱ መከራዬን እያየሁ ምንም እንደው ምንም አይሰጠኝም እግዚአብሔር፣ በዛ የሚደራደር አይደለም። ያ አይደለም፣ አይገናኝም ከዛ ጋር። እኛ የእኛ አባት ነው፣ እሱ አባታችን ነው፣ እኛ ልጆቹ ነን። ስለዚህ እግዚአብሔር፣ ይሄ እግዚአብሔር የሁሉ ፈጣሪ የሆነ ነገር ግን ለልጆቹ ብቻ አባት የሆነ እግዚአብሔር ልክ እንደዚሁ ሁሉ አንድ የተወሰነ ቦታን በተለየ መልኩ ያከብራል። በተለየ መልኩ መስፈርቶቹን ነው የምናየው። እሱ አሁን እዛ ዋዜማ ባረካ እግዚኦ ለዛቲ መካን፣ ይችን ቦታ አክብራት፣ ቀድሳት፣ መቅሰፍት እንዳይደርስባት፣ የድርቅ ረሃብ፣ የእንስሳት ሞት አይደለ ዋዜማው፣ መከራው እንዳይደርስ፣ የእንስሳቱ የሰው መከራ፣ ተላላፊ በሽታ እንዳይመጣ ይችን ቦታ አክብራት እያለ ነው ሊቃውንቱ የጸነጸኑት ቅድም። ግን ያን የሚያደርገው ምን ሲሆን ነው ነው ዋናው። ያ ስለተባለ ብቻ አያደርገው። እኛ ተሰብስበን እሱን ስለዘመርነው ብቻ አይሆንም። ምን ሲሆን ነው አንድን ቦታ እግዚአብሔር በተለየ መልኩ የሚያከብራት? ልክ አሁን በዋዜማው ላይ በዚህ ቦታ ላይ የእንስሳት ሞት፣ የሰው ልጆች በሽታ፣ በሰው ሰውን የሚያጠፋ የሚገል ተላላፊ በሽታ፣ ሌሎች ሁሉ ሰውን በተለያየ መልኩ የሚያጠፋ በሽታ እንዳይመጣ፣ ውሃዎች እንዳይበከሉ፣ የሚጠጣ ውሃ ጨርሶም እንዳይጠፉ፣ የእህል ድርቅ እንዳይመጣ አቤቱ ይህችን ቦታ ባርካት እያለ ነው ዋዜማውን የጸነጸኑት ሊቃውንቱ። ያ የሚሆነው ምን ሲሆን ነው? ያ በማለቱ ብቻ የሚሆን ስላልሆነ ነው። እግዚአብሔር የተወሰኑ ቦታዎችን በተለየ መልኩ ያከብራቸዋል። ከተለያየ አንጻር ቦታዎችን በተለየ መልኩ ያከብራቸዋል። ገዳማት፣ አድባራትን ሁላችንም በሀገራችን ስናይ እያንዳንዱ ገዳማቱና አድባራቱ ቃል ኪዳን አላቸው። ግሸን ምንድን ነው ያለው? ሰው ለምንድን ነው ወደ ግሸን የሚሄደው? ምን ስላለ ነው? ምን ስላለ ነው? ሌላ ቦታ የሌለ የተለየ ነገር ስላለ ነው። ምንድን ነው ያለው? መስቀሉ እዛ ስላለ ለምሳሌ ማለት ነው። ያ ቃል ኪዳን አለ። የነገረ መስቀሉ መጽሐፉ ላይ ማንብባችሁ ከሆነ የተለየ ቃል ኪዳን ተሰጥቶታል። በተለየ መልኩ የሚያከብርበት ምክንያት አለው እግዚአብሔር። ሌሎችም ቦታ እንደዚሁ ቃል ኪዳን ሰጥቷቸዋል። ደብረ ሊባኖስ ስትሄዱ ገድላቸው ላይ አቡነ ተክለ ሃይማኖት ስትመለከቱ በተለየ መልኩ እስከ ዓለም ፍጻሜ ድረስ መንፈስ ቅዱስ እንደ ደመና ረቦባት ይኖራል ይላል። የአባታችን የአቡነ ተክለ ሃይማኖት አጽማቸው የተቀበረበት ቦታ ስለሆነ ባርኬልሃለሁ፣ አጽምህ እዚህ ነው የሚቀበረው ብሎ አጽማቸው የተቀበረበት ቦታ ስለሆነ ቃል ኪዳን ገብቶላቸዋል። እና እዛ መጥቶ እዛ የረገጠ እስከ 10 ትውልድ እምርለታለሁ ብሏል። እና ቦታዎችን በተለየ መልኩ ያከብራል እግዚአብሔር፣ ግን በምክንያት ነው፣ ዝም ብሎ አይደለም የሚያከብረው። ያለ ምክንያት አንድን ነገር አያደርግም እግዚአብሔር። አሁን የዛሬ ዋዜማው ይችን ቦታ ባርካት ሲል ያቺ ቦታ ምን ስላላት ነው የተባረከችው የሚለውን እናያለን። አንደኛ፣ አንድ ቦታ ቤተ ክርስቲያን ከተሰየመ በኋላ ወይም ያቺ ቦታ የተባረከች የምትሆነው የመጀመሪያው አንድ ቦታን፣ አንድን ሀገር፣ አንድን አካባቢ ወይም አንድ የተለየ ቦታ በተለየ መልኩ የተባረከ የሚሆነው፣ የተቀደሰ የሚሆነው፣ የከበረ የሚሆነው፣ ከሌሎች ቦታዎች ሁሉ የተለየ ቦታ የሚሆነው የመጀመሪያው በአንድ ጻድቅ ወይም በአንድ ቅዱስ ስም ታቦተ ሕግ መንበር ሲሰየምለት የመጀመሪያው። ዝም ብሎ አይባረክም ማለት ነው። አሁን ይሄን ዋዜማ ጫካ ውስጥ አይባልም። ዝም ብሎ ሜዳ ላይ ስለማይባል ማለት ነው። ታቦተ ቅዱስ ገብርኤል ወደዚህ ከተማ ባይመጣ ኖሮ ይሄ ዋዜማ አይጸነጸንም። እዚህ ይጸነጸን ነበር ይባል ነበር። ባርካ እግዚኦ ለዛቲ መካን ማለት አይቻልም ነበር። ታቦቱ ስላለ የመጀመሪያው የእግዚአብሔር ማደሪያ የሆነው ታቦቱ በመምጣቱ እግዚአብሔር የሚያድርበት የተለየ ሆነ ቦታው አሁን የተለየ ሆኗል ማለት ነው። ያ ቤተ ክርስቲያኗ የምንገለገልበት ቦታ ተባርካለች ማለት ነው። ተባርኮ የተለየ ሆኗል ማለት ነው። ከቦታዎች የተለየ ቦታ፣ ከአካባቢዎች ሁሉ የተለየ አካባቢ ሆኗል ማለት ነው። ተባርኳል፣ ተቀድሷል ማለት ነው። ለምን? የመጀመሪያው ታቦቱ ስላለ። ታቦት ደግሞ የእግዚአብሔር ማደሪያ ነው።
በሊቃነ ጳጳሳት ተባርኮ ሁልጊዜ የእግዚአብሔር መንፈስ የሚያድርበት በዛች ላይ አድሮ በዋዜማው ላይ የተጠቀሱትን ነገሮች የሚከላከል፣ በሽታው፣ መከራው፣ ስቃዩ ሰውን የሚያጠፋ፣ የሰውን አእምሮ የሚሰልብ፣ የሚወስድ አለ። በሽታ ብዙ ነው ያለው። እኛ የምናውቀው ታመን ሆስፒታል የምንገባበትን በሽታ ነው። እሱ ብቻ አይደለም። እዛ ላይ እንደውም የጠቀሰው እሱን አይደለም። Tangible የሆነ በሽታ አይደለም የጠቀሰው። የእንስሳቱ የእህል በሽታዎች ሁሉ አለ። ከእጽዋቱ ነው የጀመረው። ሰው ያለ እህል መኖር ስለማይችል ዋና password ኡ ያለው ለሰው ልጆች አስፈላጊ ምግብ አይደል? መጀመሪያ ምግቡ ሁሉ የተባረከ እንዲሆን እግዚአብሔር መጀመሪያ ሲቆጣ ይኸውላችሁ ሰውየውን አይነካው፣ የሚበላውን ነው የሚበክልበት። ከዛ በኋላ ሰውየው ይታመማል። ታስታውሳላችሁ፣ እስራኤላውያን በጣም እያስቸገሩ የምግብ ምርጫ ውስጥ በገቡና ባስቸገሩ ጊዜ አይ እኛ እንዲህ ሆነን እዛው እስራኤል ፈርዖን ቤት በነበርን ይሻለን ነበረ፣ ይሄ በየአይነቱን የስጋ አይነት ወዘተ እንበላ ነበረ እያሉ ሲያጉረመርሙ ሰጣቸው። የምግብ አይነት ከሰጣቸው በኋላ ከበሉ በኋላ በሙሉ ታመሙ ነው የሚለው። ለዛ ነው ምግቡ ሁሉ እንዳይበላሽ በአካባቢ ልጆች በሰላም እንዲያድጉ ተረጋግተው ከተማው የተባረከ እንዲሆን የመጀመሪያ እንዲባርክ ምክንያት የሚሆነው ታቦተ ሕጉ ወይም መንበር ተሰይሞለት ለአንድ ታቦት መንበር ተሰይሞ ታቦቱ ወደዚህ ከተማ ወደዚህ ሀገር መጥቶ ቦታ ሲሰይምለት ስም ይሰየምለታል። ያን ጊዜ ቦታዋ ትባረካለች ማለት ነው። አንዱ ይሄ ነው። ሁለተኛው ቦታዎች የሚባረኩት፣ አንድ ቦታ የሚባረከው ያ ታቦቱ ከመጣ በኋላ በሚሰዋው መስዋዕት ምክንያት ነው አካባቢው የሚባረከው። ታቦቱ ካለ የሚቀርብ መስዋዕት አለ። ቅዳሴ በሚቀደስበት ሰዓት ስጋው ወልደ እግዚአብሔር ይፈተታል፣ ደሙ የሚፈስበት ቦታ ይሆናል ማለት ነው። ቀራንዮ ትሆናለች ማለት ነው ቦታዋ። እንደ ሀገር ነው የሚወከለው። ይሄ አሁን እንደ ፖላንድ ማለት ትችላላችሁ። ሌላ አጥቢያ እስከሌለ ድረስ ሙሉ ሀገሩን ይዟል። ሙሉ ሀገሩን የሚባርክ የሚቀድስ ነው የሚሆነው። መስዋዕት ይሰዋበታል። ብዙ አይነት መስዋዕት ነው የሚሰዋው። የዝማሬ፣ አሁን ቅድም መዘምራኑ ያቀረቡት መስዋዕት ይባላል። የዝማሬ መስዋዕት ይቀርብበታል። የምስጋና መስዋዕት ይቀርብበታል። የተለያዩ መስዋዕት ይቀርብበታል። እያንዳንዱ ምዕመናን መባቸውን ያስገባሉ። መስዋዕት ነው። ያ የሚቀርብበት ቦታ በመሆኑ እግዚአብሔር ቦታዋን ይባርካታል። በትክክልና በአግባቡ ከሆነ። ሁል ጊዜ ማስታወስ ያለብን የሚደረጉት ነገሮች በሙሉ ግን በአግባቡ ግን መሆን አለበት። ታቦቱ ከመጣ በኋላ ለታቦቱ የሚገባውን ማንኛውንም ክብር እኛ ማቅረብ ስንችል ቦታው የሚባረከው በአግባቡ ሲሆን፣ አሁን የእኛ ትልቁ ክፍተት እሱ ነው። ነገሮችን እናደርግና ግን ያለ አግባቡ ነው የምንጠቀምባቸው። እሱ ደግሞ አደጋ ነው። ሁላችሁም ታውቁታላችሁ። ማንኛውም ያለ አግባቡ፣ ኤሌክትሪኩ ያለ አግባቡ ከሆነ ችግር ያመጣል። የብዙዎቻችን በተለይ እንደ ሀገራችን ኢትዮጵያ አሁን ብዙ ውስብስብ ውስጥ የገባ ነው። ነገሮችን በሙሉ ያለ አግባቡ ነው የምንጠቀመው። መድኃኒት ሰው ባለ አግባቡ ከወሰደ ችግር እንደሚመጣ ይታወቃል አይደል? ስለዚህ የሚቀርብ መስዋዕት አለ ማለት ነው ባጭሩ። ምዕመናን በደስታቸውም ጊዜ በሐዘናቸውም ጊዜ የሚያቀርቡት መስዋዕት አለ። የእንባ መስዋዕት ጭምር ይቀርባል። አዝነው ተክዘው የእንባ መስዋዕት ያቀርባሉ ለእግዚአብሔር። የተደሰቱ ከሆነ የደስታቸውን መስዋዕትም ደግሞ እንደዚሁ ያቀርባሉ። ጧፉን፣ ዕጣኑን፣ መባውን ያቀርባል እያንዳንዱ። እሱ ብቻ እንዳይመስላችሁ። ቅዳሴ በሚቀደስበት ሰዓት ካህናቱ የመባ ጸሎት ሲጸልዩ ሁላችንም እንሰማለን አይደል? ካህኑ ወጥተው ጸልዩ በእንተ እለ ያበውኡ መባዕ ይላል አይደል ዲያቆኑ? ይህን እናውቃለን። ምን ማለቱ ነው ግን? ጸልዩ እንጸልዩ አይደል የሚለው? መባ ስለሚያመጡ ሰዎች ጸልዩ። እርግጠኛ ሆኖ ያን ጊዜ በቅዳሴው ላይ ሰው መባ ይዞ እንደሚመጣ ያውቃል። ከዛ በኋላ የሚመልሰው እናንተ ወይ ህዝቡ ደግሞ ምን ነው የሚለው? ተወከፍ መባኦሙ ለአኀው ወለአኃት። ምን ማለት ነው ይሄ? የወንድሞችና የእህቶችን ማለት ነው። ለሁለቱም መባቸውን ተቀበል። ከዛ በኋላ የስለ መባው ጉዳዮች በሙሉ ካህኑ ወጥቶ ጸሎት ያደርጋል። እያንዳንዱ ዘርዝሮ ነው የሚጸልየው። የንባብ መጻሕፍትን፣ መጋረጃዎችን ያመጡትን ተቀበል። አያችሁ፣ መባ እየቀረበ ነው ማለት ነው። አሁን በዚህ በምስራቃውያን አብያተ ክርስቲያናቶችም ታውቃላችሁ ብዙዎቹ፣ እያንዳንዱ ሰው ቤተክርስቲያን ሲሄድ መባ ይዞ ነው የሚሄደው። እንደዚህ እንደኛ ዝም ብሎ ተሰብስቦ የሚሄድ የለም። እኛ እኮ እንደዚሁ እንደ ዘላን ኑሮ እኮ ነው የምንኖረው። እኛ ምንም እንደፈለግን እኮ ነው። እነሱ ያው ታውቃላችሁ፣ እዚህ ሀገር ታውቃላችሁ፣ ማየት ትችላላችሁ። ሌሎቹም ቤተ እምነቶች ኦሪየንታሎቹ ከእኛ ውጭ የሆኑት፣ ከእኛና ከኤርትራ ውጭ የሆኑት በሙሉ በአግባቡ መባቸውን ይዘው አስራታቸውን ይዘው በዕለቱ የየዕለት መባ ይባላል። መስዋዕት የየዕለት፣ ምክንያቱም ካህኑ መጀመሪያ ጸሎት ሲያደርግ በዕለቱ ቀን አስርቆ ነው ጸሎት አስርቆት የሚባለው። በዕለቱ ዛሬ ቀኑን ሌሊቱን ቆጥሮ ዕጣኑን ሌሎቹን ሁሉ ሲባርክ የየዕለቱን ነው የሚባርከው። መስዋዕቱም የሚዘጋጀው የየዕለቱ ነው፣ ማደርም አይችልም። የዕለት መባ ይቀርባል። ስለዚህ ካህኑ ይዞ የመጡትን መባ ተቀበል ብሎ ይጸልያል። ይዞ የመጣ አለ ያልመጣም ግን ይኖራል። እንግዲህ ተመልከቱ። በጣም የሚገርም አንድ ቃል አለ እዛ ውስጥ። በጎ መሻታቸውን ሁሉ ተቀበልላቸው ይላል። አያችሁ፣ ይዘው ካልመጡ ግን የሆነ ነገር አጥተው ሊሆን ይችላል። በሆነ ምክንያት አጥተው ሊሆን ይችላል። የሌለው ሊሆን ይችላል። ግን ፍላጎት አለው፣ መስጠት ይፈልጋል፣ መባ ይዞ መምጣት ይፈልጋል፣ ግን የለውም። ስለዚህ ያ ሰው ፍላጎት፣ ያቺ ሴት ወይም ያ ሰው ፍላጎት አለው ማለት ነው። ምን ብሎ አስቀምጥ? በጎ ፍላጎት መሻቱን ሁሉ ተቀበልለታል። ፍላጎት ሁሉ ተመዝግባለች፣ ሀሳብ ሁሉ ይመዘገባል። ይሄ መስዋዕት ይቀርባል። ይሄ ግን በንጽህና ሲቀርብ ነው። ታዲያ መባ የሚቀርበው መስዋዕት በሙሉ በሚገባ ካልቀረበ በስተቀር አይደለም ቦታው ሊባረክ፣ መከራም ግን ሊመጣ ይችላል። በተቃራኒውም ይሆናል። ይሄ positive ብቻውን አይደለም የምናየው፣ negative ሊሆን ይችላል። ያለ አግባቡ ከሆነ፣ ቂም ይዞ፣ በቀል ይዞ፣ ተንኮል ይዞ መባ የሚያመጣ ከሆነ፣ የእኛ አብዛኛው እንደዛ ነው። ተኮራርፎ ሊያስቀድስ ይችላል። የተጎረባበጠ ሊያስቀድስ ይችላል። ዘረኛ ሆኖ ሊያስቀድስ ይችላል። ቤት እኮ የኛ ደግሞ አበዛዙ ተንኮለኛ ሆኖ እዛው ይደባደባል። ቤተክርስቲያን ግቢ እኮ ሊያስቀድስ መጥቶ አሜን ይላል። ደግሞ እዛው ተደባድቦ ሲያበቃ የት አባቱ እያለ ከዛ ደግሞ አሜን። እንዲህ ያለ ጽድቅ ሰይጣን ራሱ ይሄንን አይቀበልም እንኳን እግዚአብሔር ቀርቶ። በአግባቡ ሲሆን ያችን ቦታ ባርካት ቀድሳት የሚለው ስራ ላይ ይሰራል። ስለዚህ አንዱ ቦታዎች እንዲከብሩ፣ እንዲባረኩ፣ ሰዎች የሚድኑበት፣ በረከት የምናገኝበት፣ ሕፃናት የሚያድጉበት፣ በረከተ ሥጋ ወነፍስ የሚታፈስበት ቦታ የሚሆነው አንዱ የምናቀርባቸው መባዎች፣ መስዋዕት በአጠቃላይ በንጽህና በቅድስና ላይ የተመሰረተ ሲሆን ይህ አንዱ። ሌላው አጠቃላይ ምዕመናን ራሳቸው መስዋዕት ናቸው። ራሳቸው መስዋዕት ያደርጋሉ። በንስሐ ሕይወት ታጥበው ነፃ ሆነው ለሥጋው ደግሞ ሲቀርቡ ያ ቦታ የተባረከ በረከት በበረከት የሚሆነው ለምን መሰላችሁ? እዛው ዋዜማው ላይ እምአፈ ሕፃናት አስተዳሎከ ስብሐተ ይላል። እስመ ተለዓለ፣ አቤቱ አንተ ልዕልና ክቡር ነህ፣ በሰማያት ገነህ የምትኖር ነህ፣ በሕፃናት አንደበት ምስጋናን አዘጋጅተሃልና አቤቱ ይህችን ቦታ ቀድሳት እያለ ነው የሚሄደው። የቦታዋ መቀደስ አንዱ ዋና ምክንያት አድርጎ የጠቀሰው ሕፃኑ በሚገባ በንጽህና በቅድስና አመስግነዋልና ብሎ ነው። ስለዚህ የሰው ያ ሕፃን መስዋዕት ሆኗል ለእግዚአብሔር። ሕፃኑ ቂርቆስ ከእናቱ ጋር መስዋዕት ሆኗል። አስደሰተ እግዚአብሔር፣ ተደሰተበት እግዚአብሔር። ስለዚህ በሱ ምክንያት ቦታዋን ቀድሷታል። በሱ ምክንያት በአካባቢው አንተ ስምህ በሚነሳበት፣ ጽላትህ ባለበት፣ በዓልህ በሚከበርበት ቦታ በአንተ በሱ ስለተደሰተ የእንስሳቱ፣ የአራዊቱ፣ የሌሎቹንም የሰዎች ሁሉ በሽታ በአካባቢው አይመጣም ብሎ ቃል ኪዳን ሰጠ። በሱ ምክንያት። ስለዚህ ምዕመናን በሚገባ ንስሐ ገብተው ስጋው ደግሞ የሚቀበሉበት ከሆነ ቦታው የተባረከ ይሆናል ማለት ነው። በዚህ ምክንያት ይባረካል ቦታው። እግዚአብሔር የሰውን ልቡና የሰውን የእኛን ፍላጎት አይቶ ቦታውን ይባርካል። ስለ ወዳጄ ስለ ዳዊት ብዬ ኢየሩሳሌምን ምን አደርጋታለሁ? እጋርዳታለሁ፣ አያችሁ፣ እባርካታለሁ። እኔ አባትህ የአብርሃም አምላክ ነኝ፣ እባርከዋለሁ፣ ዘርህን አከብረዋለሁ፣ ዘርህን አበዛዋለሁ፣ እባርከዋለሁ።
ምድርህንም የበረከት ምድር አደርገዋለሁ ያለው እኮ ለእነ አብርሃም እኮ ነው ቃል የገባ። ወደዳቸው በሚገባ ይኖሩ ስለሆነ እግዚአብሔር እንደው የሚፈልገው ሆነው ተገኝተውለታል። ስለዚህ አንዱ ያለንበት ቦታ የተባረከ የሚሆነው፣ የበረከት ቦታ የሚሆነው፣ በከተማው ወይም በሀገሪቱ ውስጥ ያሉ ሰዎች ተደስተው መኖር የሚችሉት የመጀመሪያው መደሰት ነው። በገንዘብ የማይገኘው እሱ ነው። አሁን ማንኛውም ሰዎች ገንዘብ እና ማንኛውም የሚያስፈልገው material ሁሉ ኖሯቸው ደስተኛ አይሆኑም። በጣም የሚመች አልጋ ላይ ተኝተው እንቅልፍ አይዛቸውም። እነዚህ ነገሮች በየትኛውም መልኩ ማግኘት በራሳችን የማናገኛቸው ናቸው። በተለይ ተደስቶ መደሰት ዝም ብሎ አይችልም። አሁን ኢትዮጵያዊ በየትኛውም ሀገር ያለው አሁን ሁሉ ነገር ኖሮት ግን ደስተኛ አይደለም። እኔ ያለሁበት ሀገር ፊንላንድ እስካሁን ላለፉት 7 ዓመታት አካባቢ በዓለም ላይ ደስተኛይቱ ሀገር ተብላ ተመዝግባለች። Check ማድረግ ትችላላችሁ። ግን ሰው ደስተኛ አይደለም። ኧረ ወዲያ ዝም ብለው ነው ደስተኛይቱ ብሎ የሚሉት እንጂ የት አለ የተደሰተ ነው ይላል ሰው። ግን በዚህ በተቀመጠው መስፈርት መሰረት ሰው ደስተኛ እንዲሆን የሚያስችለው መስፈርት ግን አሟልታለች። ተዘርዝሯላ መስፈርቶቹ። ግምገማው ላይ እኮ ትክክል ናቸው እነሱ። የእነሱ ችግር አይደለም ይሄ። እነሱ ሌላው ምንም ደስታ እኮ መስጠት አይችሉም። ግን የሚሟላው የትምህርት፣ የጤና፣ የተለያዩ facility ዎችን አሟልታለች እሱ። ቀጥሎ እነ ኖርዌይ እነዚህ ወዘተ ሌሎች ሁሉ ተሟልቷል። ስለዚህ በተቀመጠው መስፈርት መሰረት ሰውን ደስተኛ ሊያደርግ የሚችል ስጋዊ material ኦች አሟልቷል እነሱ። ግን አንድ ሰው ግን ደስተኛ አይደለም። ነጮቹም እዛ ያሉት አበሻውም ደስተኛ አይደለም። ለምን? እሱን ደስታ ከዚህ ማግኘት አይቻልም። አያችሁ፣ እሱ ዝም ብሎ ማግኘት አይቻልም። በ material ብዛት እሱ አይገኝም። በዓለም ላይ ያለው ገንዘብ በሙሉ የእናንተ ቢሆንም ደስተኛ አትሆኑ። እንደውም ጭንቀቱ ይጨምርላችሁ ይችላል። ሀገራችን አስፋልት ላይ ያሉ ሰዎች ተደስተው ስቀው የሚኖሩትን ያህል እዚህ ያለው ሰው ስቆ አያውቅም። እነ ኮሜዲያኖች ሁሉ አስቀውት አያውቁም። እዚህ እኛ ጋር አንዴ ኮሜዲያን መጥተው አንድ ሰው ሳይስቅ ነው የሄደው። ቢኮምዱ፣ ቢፈራገጡ፣ በዛ ቢወጡ ምንም ዝም ብሎ አይቶ ዝም ብሎ በሳምንቱ ነው መሳቅ የሚጀምረው እያሰበ ቀስ ብሎ። ቀዝቃዛ ጋር ሲሆን ቶሎ አይግልም። አያችሁ፣ እሱ ምን መሆኑ ነው ግን ያ ሰውዬ ባለፈው ሳምንት እንዲህ የሆነ ቅጥቅጥ እያለ ብቻውን መሳቅ ይጀምራል። ደስታ ሲርቀው እንደዛ ነው። ደስተኛ ከሆነ ሲፍለቀለቅ ነው የሚለው ብቻው ዝም ብሎ ምንም መስፈርት። እሱ ደግሞ ደስተኛ ለመሆን ደግሞ material አያስፈልግም። መብላት መጠጣት ሁሉ አያስፈልግም። የተለየ ናቸው እነሱ። አያችሁ። ስለዚህ የመጀመሪያ ሰው ደስተኛ እንዲሆን ያደርገዋል ነው የምላችሁ። በሚገባ መስዋዕት የምናቀርብ ከሆነ፣ ቦታችን የተባረከ ከሆነ በረከት ማግኘት ያለ ኑሮዬ በቃኛል በቃኝን ተምሬያለሁ እንዳለው ቅዱስ ደስተኛ ሆኖ ይኖራል። ግን ምንም ነገር የለም፣ ምንም የለንም፣ ግን ሁሉም ሀብታሞች ነን አለ እኮ ቅዱስ ጳውሎስ። ምንም የለንም፣ ደስተኛ ሆኖ ይኖራል። እየተፍለከለከ ይኖራል። ደስ ብሎት በጠዋት ተነስቶ ፏ ብሎ ወደ ስራው ይሄዳል። ደስ ብሎት እየሳቀ ይሄዳል ወደ ስራው። አሁን ዓለም እኮ እየቆዘመ ነው የሚውለው። ራሳቸውን የሚያጠፉ ይበዙ የለ? ዘሎ train ውስጥ ይገባል። ምን ሆነ? በቃ መሞት አማረኝ፣ መሞት ነው የምፈልገው የሚል ይበዛል። አሁን ይሄ በተለይ North Pole አካባቢ ይሄ በውጭው ያለው አብዛኛው በቃ መኖር ጠላሁ የሚለው ምን ጎደለ አያውቁም። በግልጽ ያውቁ አይደል መጀመሪያ። ይሄ ከባድ ነው። ይሄ የሚሆነው ለምንድን ነው? ቦታ ካልተባረከ ሰው እንዲህ ነው የሚሆነው። አያችሁ፣ አያችሁ፣ ኢይምጻእ ሞተ ላህም ወኢብድብድ በሰብእ ያለው ቅድም ላይ የእንስሳቱ የአራዊቱ ሞት፣ መከራ፣ ስቃይ፣ የሰውም ደግሞ በሽታ፣ ሀውክ፣ ጭንቀት አጠቃላይ እንዳይመጣ ይችን ቦታ ባርካት ያለው ለዛ ነው። ያ ቦታ ደግሞ የሚባረከው አንዱ ታቦት ከመጣ አይቀር ህብረተሰቡ ራሱን መስዋዕት አድርጎ ማቅረብ አለበት። እግዚአብሔር መጀመሪያ ቤተክርስቲያን ከተተከለ በኋላ የእናንተን መስዋዕት መሆን ይፈልጋል። እናንተን ነው የሚፈልገው። ታቦት የሚመጣው ለእናንተ ነው፣ ህዝቡን ለመባረክ ነው። እንዲያጅብ አይደለም።
እናንተ ስለዘመራችሁ፣ ተሰብስቦ ስለተበተነ፣ ከተለያየ ቦታ ተሰብስበን እንደው 24 ሰዓት ማደር ብቻ አይደለም። ለእግዚአብሔር የእግዚአብሔር በረከቱ የሚያድርበት ሰውነት ሆነን ካልተገኘን ምንም ዋጋ የለውም፣ አናገኝም በረከቱ። ያ የተጻፈውን በረከት ማግኘት አለብን። እሱም ማግኘት የምንችለው በሚገባ መስዋዕት ሆነን እኛ የምናቀርበው መስዋዕት በሚገባ final መጨረሻ ላይ እኛ ራሳችን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን እየተቀበልን መኖር ስንጀምር ያኔ የተጻፈው በረከት ይሰጠናል። ያኔ ደስተኞች እንሆናለን። መጀመሪያው ደስተኛ ነው የሚሆነው ሰው ከሁሉ በፊት። ሌላውን ተዉት። ሌላውን ሰው ሁሉ ማግኘት ይችላል። ገንዘብ ሰርቶ ማግኘት ይቻላል። ሁሉም ታገኙታላችሁ። እውቀት ማግኘት ይቻላል። ደስታን ግን ማንም አይሰጣችሁም፣ ሰጥቷችሁም አያውቅም። ማንም ሰው ደስተኛ ለመሆን ሌላ ነገር ነው የሚፈልገው። ቤት ይሰራል፣ መኪና ይቀይራል፣ ልብስ በየቀኑ ይቀይር ይችላል። የፀጉር አሰራራቸውን ሴቶች መከራቸውን አይቶ ይቀይራል። ምንም ለውጥ አይመጣም። ያው ገንዘባችሁን ትጨርሳላችሁ ይሆናል እንጂ ግን እሱ ምንም፣ ወንዱም እንደዛ ነው። ባለትዳሩ ወይ ሚስቱን ይፈታል፣ ግማሹ ሌላ ሚስት ያገባል። ወንዱ በቃ ደስተኛ ስላልሆንኩ ከእሱ ጋር መኖር አልፈልግም ይላሉ ሴቶች። እና ደስተኛ አልሆኑም። እሱን ፈታ ሌላ ጋር ስትሄድ እጥፍ ነው የሚሆነው በሽታው እጥፍ። እዛ ከሄደች በኋላ ደግሞ ባልሽን ለምን ፈታሽ ይላታል መንፈሱ እዛው ራሱ። ወዮልሽ ባልሽን ፈተሻል። ደግሞ እንደገና ጭንቀት ውስጥ መጨረሻ ላይ የሚታያቸው ሞት ብቻ ነው። ስለዚህ በአግባቡ ሆነን እኛ ለእግዚአብሔር በሚገባ የቀረበ የተዘጋጀን መስዋዕት ስንሆን ያ ቦታ የተባረከ ይሆናል። የመጨረሻው ሶስተኛውና የመጨረሻው በከተማ ውስጥ መንፈሳውያን የሆኑ ምእመናን፣ በሀገር ውስጥ መንፈሳዊ የሆኑ ምእመናን ሲኖሩ ነው ቦታው የሚባረከው። አጠቃላይ ከቂም፣ ከበቀል፣ ከማንኛውም ነፃ የሆኑ፣ እግዚአብሔር የሚወዳቸው፣ ለእግዚአብሔር የተመቹ፣ በምክረ ካህናት የተገዙ ትክክለኛ ክርስቲያኖች የሆኑ፣ የመሰሉ ሳይሆን የሆኑ ስንሆን እግዚአብሔር በረከቱን ያትረፈርፈዋል። ይቅርታ ቸርነቱን ያትረፈርፈዋል። በበረከት ላይ በረከትን ዘሮቻችን ልጆቻችን የተባረኩ ይሆናሉ። ትንሿ ትባረካለች። መከራዎችን ሁሉ መቋቋም እንችላለን። መጥፋት አይደለም፣ አይጠፋም መከራ፣ እንቋቋመዋለን። ደስተኛ ነው። በዛ በሚገጥመን መከራ ደስተኞች ነው የምንሆነው። የበለጠ ህዝቡ መንፈሳዊ ይሆናል። ራሱ ለንስሐ የተዘጋጀ ህዝብ ነው የምንሆነው ራሳችን። ይሄ ከሆነ ቦታው ተባረከ ይባላል። ያው ሁሉም ቦታ አሁን በዚህ በውጭ ሀገር ያሉትን አጥቢያዎቻችን ሁሉም ተመልከቱ፣ ተመልከቱ። ኧረ ምዕመናን ንስሐ ግቡ፣ ጦርነት ነው። ዋናው ቤተክርስቲያን እኮ የሚተከለው ለዛ ነው፣ ሌላ እኮ አይደለም። እንዴ ቅዳሴ ተቀድሶ ያስቀደሰው በተለያየ ምክንያት የተወሰኑ ካልሆነ በስተቀር በሙሉ ስጋው ደግሞ ተቀብሎ የማይሄድ ከሆነ እንዴት አድርጎ ነው በረከት የምናገኘው? እንዴት ምን ሊሆንስ ቤተክርስቲያን ታዲያ ለምን መጣ ታዲያ ታቦቱ? ተሰብስበን እንድንዘምር እልል ብለን ታቦት አውጥተን ብቻ እንድንመልስ አይሆንም። ተግባራዊ ጥያቄ ነው የሚጠይቀው። ይህን መቀየር አለብን። እሱ እኛ ጋር ብቻ እኮ ነው። ከዚህ ወደ ስድስት ኦሪየንታል አብያተ ክርስቲያናቶች አሉ። አሁን በአሁኑ ሰዓት እንግዲህ በዓለም ላይ ኤርትራን ጨምሮ ከእኛ ከኤርትራውያንና ከኢትዮጵያውያን ውጭ ያሉት ሌሎቹ አራቶቹ ከኛ የተለዩ ናቸው። እነዚህ ኦሪየንታሉ እንምላቸው አሃት የምንላቸው የምስራቃውያንም ተመሳሳይ ናቸው። በአግባቡ ነው የሚኖሩት። ከክርስትናቸው ተግባራዊ የሆነ ክርስትና ያ ከሆነ ባርካ እግዚኦ ለዛቲ መካን፣ አቤቱ ይህችን ቦታ አክብራት፣ ቀድሳት፣ አክብራት፣ አግናት፣ በረከተ ሥጋ ወነፍስን አጎናጽፋት ያለው ሰው በሙሉ ያለው ሰው መንፈሳዊ ሰው ሲሆን፣ መንፈሳዊያን ሰው ደግሞ የመጀመሪያው ስራ የመጀመሪያው እርምጃ እያንዳንዱ ምእመን እዚህ ውስጥ ያላችሁ እንኳን ታቦት በሚወጣበት ቀን አይደለም፣ ማንኛውም ጊዜ ቅዳሴ በሚኖርበት ሰዓት ተዘጋጅቶ እንግዲህ በወር ወይም በየ15 ቀን ሊሆን ይችላል አይደል ቅዳሴ የሚቀደሰው። በዛ ጊዜ ተዘጋጅቶ ሥጋ ወደሙ መቀበል አለበት። አሁን በዓለም ላይ ብቸኛይቱ እያስቀደሰ ዝም ብሎ የሚሄዱት ክርስቲያኖች እኛ ነን።
በቅርስነት ራሱ ልንመዘገብ ነው ወደፊት እያስቀደሰ ተመልሶ።